አመሰግናለሁ የሸዋ። እንግዲህ አንቺም ቀደም ብለሽ እንደጠቀሽው በትላንትናው ዕለት ምርጫው በሰላማዊ መልኩ በተለያዩ አካባቢዎች ላይ በአዲስ አበባን ጨምሮ በተለያዩ ክልሎች ላይ ሲካሄድ እንደነበረ ትላንትና ሙሉ ቀን ከማለዳው 12 ሰዓት ጀምሮ እስከ ምሽቱ 3 ሰዓት በተለያዩ አካባቢዎች ላይ ስንዘግብ ቆይተናል። እንግዲህ በዛሬው ዕለትም እንግዲህ ምልከታችንን ቀጥለን በተለያዩ አዲስ አበባ የምርጫ አካባቢዎች ላይ ቅኝታችንን አድርገን የተለጠፉ ውጤቶችን እየተመለከትን ነው ያለነው። አሁን ያለነው ልደታ ክፍለ ከተማ ነው። እንግዲህ ያለነው ልደታ ክፍለ ከተማ ሁለት የምርጫ ክልሎች ምርጫ 3 እና 4 የምርጫ ክልሎች እንደዚሁም ደግሞ ከ113 የምርጫ ጣቢያዎች በላይ ያሉበት ክፍለ ከተማ ነው። እንደዚሁም ደግሞ ከ85 ሺህ በላይ ሕዝብ ለመራጭነት ብቁ የሚያደርገውን ካርድ ወስዶ በትላንትናው ዕለት ካርድ የወሰደበት ክፍለ ከተማ ነው ማለት ነው። ልደታ ክፍለ ከተማ ስንመለከት ተዘዋውረን በተለያዩ ጣቢያዎች ላይ ምልከታ ለማድረግ ሞክረናል። እንግዲህ እዚህ ልደታ ክፍለ ከተማ በየቦታው ላይ የድምጽ ቆጠራው አልቆ ውጤት የመለጠፍ ስራው እየተሰራ ነው ያለው። ህብረተሰቡም እዛ ቦታ ላይ የተለጠፈውን ውጤት እየተመለከተ ተመልክተናል። እንግዲህ እዛ ውጤት ሲመለከቱ ያነጋገርናቸው ሰዎች በተለያዩ ጉዳዮች ላይ አናግረናቸው ነበር። በተለይ ደግሞ ትላንትና የአዲስ አበባ ላይ የነበረውን ሂደት ስንመለከት ከ12 ሰዓት ጀምሮ 3 ሰዓትም 4 ሰዓት እስከ 5 ሰዓት ጭምር ድረስ ህዝቡ ተሰልፎ ድምጹን ሲሰጥ ያመሸበት ሁኔታ ነው የነበረው ትላንትናና ይሄ ደግሞ ምን ያህል የህዝብ ጽናት፣ ህዝብ ምን ያህል በምርጫ እየተተማመነ መሆኑን የሚያሳይ መሆኑን ነግረውናል። እንግዲህ ከዚህ የምንማረው በዲሞክራሲ ማመን መጀመሩ፣ ህዝቡ ንቃተ ህሊናው እየጨመረ መምጣቱንና ህዝብ ዝናብ ሳይል ፀሐይ ሳይል ብርድ ሳይል ነው ትላንትና እስከ 3 ሰዓት እስከ 4 ሰዓት ድምጼን ሳልሰጥ አልገባም ብሎ በጽናት ቆሞ ድምጹን ሲሰጥ የነበረው ይሄን ገልጸውልናልና ፖለቲካ ፓርቲዎችም ይሄን ነገር ከህዝብ መማር እንዳለባቸው፣ ከዚህ በጣም ብዙ ነገር ዲሞክራሲ መለማመድ መጀመራችንን መማር እንችላለን ብለውናል ማለት ነው። በዚህ በልደታ ክፍለ ከተማ ውጤት የተለጠፈውን እየተመለከቱ ያነጋገርናቸው ሰዎች ማለት ነው። ሌላው ደግሞ ሰላምን ከሰላም ጋር በተገናኘ ስንመለከት በአብዛኛው በሚባል መልኩ ጥሩ በሆነ ሰላም የተጠናቀቀበት ሁኔታ ነው ያለው። እንግዲህ ትላንትና ስንመለከት በተለያዩ ዘገባዎቻችን እንግዲህ አዲስ አበባን በተለያዩ አካባቢዎች ህዝቡ በጣም ጨዋነት በተሞላው መልኩ በሰልፍ የተባለውን ነገር በስነ ስርዓት እየተገበረ ድምጹን ሲሰጥ ነው ያመሸው እና ከዛ በፊት ግን ከምርጫው ቀን በፊት ግን ምናልባት የተለያዩ ሁከቶች ሊነሱ ይችላሉ፣ ሰላም ላይሆን ይችላል፣ የተለያዩ አሉባልታዎች ሲናፈሱ ነበር በክልልም እንደ አዲስ አበባ ከተማ አስተዳደር። ነገር ግን ምንድነው ያሉት አስተያየት ሰጪዎቻችን ኢትዮጵያ አሸንፋለች ነው ያሉት። ኢትዮጵያውያን አሸንፈዋል ነው ያሉት። በተለያዩ ወይም ለኢትዮጵያ መልካም ነገር የማይመኙ ሰዎች በምርጫው ምክንያት ልትበጠበጥ ትችላለች ብለው ሲሉ ነበረ። ነገር ግን ኢትዮጵያ ማሸነፍ መቻሏን፣ ህዝቦቿ በአንድነት በሰላም በህብረት ኢትዮጵያን ከፍ ማድረግ እንደሚችሉ ያሳዩበት ቀን እንደሆነም ነግረውናል። ሌላው እንግዲህ ያናገርንበት ነጥብ ምንድን ነው? ትላንትና ሁሉም ሰው ድምጼ እኔ የሰጠሁት ድምጽ ዋጋ አለው ብሎ ከማለዳው 12 ሰዓት እስከ 3 ሰዓትም እስከ 4 ሰዓት እስከ 5 ሰዓት በየጣቢያው እንግዲህ ቆሞ ብርድ፣ ፀሐይ፣ ዝናብ ሳይመክተው ገብቶ ሲመርጥ ነበር ያመሸውና ያ ማለት እኔ የምመርጠው ድምጽ አንድ ዋጋ አለው ብሎ ነው፣ አንድ ድምጽ ዋጋ አለው ብሎ ነው እና ያን ሰጥቷል፣ ድምጹን ሰጥቷል። ከዛ ውጪ ግን ያለው ውጤት ገለጻ ላይ ያለው ነገር ግን ሰላምን የሀገርን ሰላም ከማስቀጠልና የህዝብን ድምጽ ያሸነፈውን ድምጽ ከማክበር አንጻር ሁሉም የድርሻውን ሊወጣ ይገባል። እነሱም እንደዛው በተመሳሳይ የኛ ድምጽ ወይም ደግሞ የመረጥነው ፓርቲ ቢያሸንፍ እሰየው፣ ነገር ግን ሌላ ድምጽ ወይም ደግሞ የሌላው ህዝብ የሰጠው ድምጽ ቢያሸንፍና ሌላ የፖለቲካ ፓርቲ ስልጣኑን ቢረከብ ግን እሰየው ብለን ለሀገራችን ሰላም ዘብ መቆም አለብን፣ በጋራ መስራት አለብን። ፖለቲካ ፓርቲዎችም ህዝቡም በቅንጅት መስራት እንዳለበት መልእክታቸውን አስተላልፈዋል ማለት ነው። ተዘዋውረን የተመለከትነው ወይም ደግሞ ያነጋገርናቸው ሰዎች ይሄን ሀሳብ ሰጥተውናል። እንግዲህ አሁን ከጀርባዬ እንደምትመለከቱት የተለጠፈውን ውጤት እየተመለከቱ ነው ያለው። እነዚህ ውጤቶች እንግዲህ ተሰብስበው ወደ የምርጫ ክልሎች ወደ የማዕከሉ በየደረጃው እየተለጠፉ አጠቃላይ ውጤት ይፋ ይደረጋል ተብሎ ይታሰባል። ለጊዜው ያለኝ መረጃ ይሄን ይመስላል።
ትዝታ ከልደታ ላደረሰችን ዘገባ እናመሰግናለን።